ሰላም ከሼልፍ ላይ የተሰኘው የጥናትና የምርምር ፕሮግራም ቤተሰቦቻችን እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከሼልፍ ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶችና የሳይንስ አስተሳሰቦችና አዳዲስ ግኝቶች ላይ ትኩረት አድርጎ እንዲሁም ደግሞ የተለያዩ ልዩ ሀሳብ ያላቸውም ሰዎችን የሚጋብዝ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛችኋለሁ። ውድ ቤተሰቦቻችን፣ ገበሬው ተድላ አበበ የዘመናዊ እርሻ ፋና ወጊ በመባል የሚታወቁ ታላቅ የእርሻ ሰው ወይም ደግሞ የግብርና ሰውን ወደኋላ 60 ዓመት መለስ ብለን ህይወታቸውን እንቃኛለን። እኚህ ሰው ማን ናቸው? ምንስ mechanized እርሻ በየት አካባቢ ሰርተው በዚህ ደረጃ ልናወራላቸው ቻልን የሚል ጥያቄ ከተነሳ እንግዳ ጋብዘናል። እንግዳችን ደግሞ ዶክተር ጌታቸው ተድላ ናቸው። ዶክተር ጌታቸው ተድላ የገበሬው ተድላ አበበ የዘመናዊ እርሻ ፋና ወጊ የሆኑት ሰው የመጀመሪያ ልጅ ናቸው። እሳቸው ደግሞ አባታቸውን አጥንተው አባታቸው ምን ይሰሩ ነበር የሚለውን ከልጅነታቸው እሳቸውም ከሚያውቁት እንደገና ደግሞ ወጣ ብለው ጓደኞቻቸው፣ ሌሎች ዘመዶቻቸውና በወቅቱ አብረዋቸው ይሰሩ የነበሩ ሰዎችንም አነጋግረው በመጻፍ ታሪካቸውን አሳትመዋል። ብዙውን ማህበረሰብ እዛ ትምህርት ያስፈልገዋል። ወፍጮም በጣም አስፈላጊ ነበረ። አዎ፣ እዛ ትልቅ ነገር ነው።
ክሊኒክ ያስፈልገዋል እና at least first aid ያገኛል ከመሞቱ በፊት ማለት ነው።
Gas station ም ነው የነበራቸው ናቸው።
Gas station ነበር። Gas station ኑ ምን መሰለ፣ እሳቸው gas station ኑን of course ናዝሬት አላቸው፣ ሞጆ አላቸው፣ በየቦታው ነበራቸው። ደርግ ወሰደው። ግን gas station ቁሉምሳ ያቋቋሙት ለእሳቸው ብቻ አይደለም፣ ለሁሉም በአቅራቢያው ያሉ ትራክተር ያላቸው እንደማናቸውም ገበሬ tax free ይቀዳል።
ነዳጅ ይቀዳል።
ከቀረጥ ነፃ ነዳጅ ይቀዳል። እና እሳቸው responsible ሆነው ፈርመው ይቀበላሉ። ለሁሉም ገበሬዎች ትራክተር ላላቸው distribute ያደርጋሉ። ጥቂት ናቸው፣ ያው ገበሬዎቹ በዛ ጊዜ የታወቁ ናቸው፣ ግን እኩል ይሰጣሉ የፈለጉትን ያህል።
ስለ ደነባው እርሻ ልማት እስቲ እናውራ። ምክንያቱም አካባቢው ትንሽ ሞቃት ነው። እሳቸው ናቸው ያለሙት። በፈረስ እየሄዱ ብዙ ሰዎች እያስከተሉ አካባቢውን ለማልማት ተው ሁሉ እየተባሉ ነበር እና አካባቢው ደግሞ እባብ የነበረበት፣ ጊንጥ የነበረበት፣ ዘንዶ የነበረበት፣ ጅብም ነብርም የነበረበት አካባቢ ነው እና አስጨናቂ የነበረ ነገር እንደነበረ መጽሐፉ ላይም ተጠቅሷል። እና እስኪ እንደው ስለዚህ የተወሰነ ነገር ይንገሩ።
መጀመሪያ ጊዜ የደነባ እርሻ ጣሊያኖች occupy ባደረጉ ጊዜ የሚያስቸግራቸውን ሰው በፈረስ አስጭነው እስር ቤት ነበር ልቀቀው ይባላል። በቃ አንድ ቀን አያድርም።
ሙቀቱ
ሙቀቱ ብቻ አይደለም፣ እባብ አሁን ጊንጤው፣ አነሮች ግን ጥልጥሉ ነው የሚያወጡት እና እስር ቤት ሞት ፍርድ የተፈረደበትን ብቻ እዛ ነበር የሚወረውሩት። አሁን አባባም ሲወስዱ ኧረ እባክዎትን ምን ተደርጎ ነው እዛ ላይ የሚለማው ተባለ። ግድ የለም እንሞክራለን አሉ። መጀመሪያ ማስመንጠር ጀመሩ። ደግሞ ደስ የሚል ቦታ ነው። ዙሪያውን ተራራ ሆኖ በ U shape፣ በዚህ ጋር ደግሞ ወንዝ ነው የሚያልፈው።
ሁለት ወንዞች አሉ መሰለኝ።
አዎ፣ እንደዚህ ዙሪያውን እና በወዲህ በኩል ሙዝ ተክላለሁ፣ በወዲህ በኩል ቡና ተክላለሁ፣ በወዲህ በኩል ሜዳውን ደግሞ ስንዴ ማነው በቆሎ እንዘራበታለን ብለው እና ዘንጋዳም በደንብ አድርገው አደራጁት። ግን በዚህ ዓመት መንጥረው ቡናውን ከተከሉ በኋላ ከስሩ ድንች ይተክላሉ። ለምን? ቡና 3-4 ዓመት ያስጠብቃል። ቀጥለው እንዲህ ቀስ በቀስ ነው እየመነጠሩም እያጸዱ እያጸዱ የሄዱት። መዓት ጊዜ መኝታቸው ላይ ዘንዶ ተኝቶ እንትን ብሏል። ጋሽ ሩቢሳ በህይወት ይኖር አላውቅም። እንዳጎት ለምናየው ጋሽ ሩቢሳ ቦጫማይ ባታቀብለኝ ውጭ ነው ብድግ ሲያደርገው እባቡ ወጣ። በቃ የኔ ነገር አልቋል፣ የልጆችን ነገር አደራ ወርወረው ይላሉ እሳቸው። አይ ልጆችን ነገር አደራ ደርቆ ቀረ። ኧረ በእናትህ ዘለው ካልጋ ላይ ሲመቱት ወደቀ። እዛቸው አይፈሩም እባቡ፣ በእግራቸው ነው የሚገሉ። ገደሉት። ምነው ቢርቢሳ እንደው ደርቀ ቀረ። እባብ እያየው ምን እንደሆነ እሱም እኮ እያየኝ ነው አለ እና ያሳቃቸው ትንሽ። እንደዚህ አይነት ደረጃ ነበር። ጊንጢው ሌላ ነው። እና ማን ጊዜ መማረሰው ትራክተር ያው እኔም ትንሽ ጉርምስና ደረስኩና አብሬ አርስ ነበር። እና ስናርስ እንዲህ ሳረገው ማረሻው ነው ከፍ ማድረግ አለበት እዛው ከፍ ሳረገው አንድ 30 የሚሆን እባብ አብሮ ወጣ።
ከመሬቱ ነው አየህ። ብቻ እኔ ትራክተሯን ቆሜ በእግሬ ሩጫ፣ ኧረ እባክህ አይነካህም። እሳቸው ይስቃሉ። እባብ ጋር ሰው ይጫወታል። እንዲህ ሳደርገው ዞር ብያለሁ፣ እንዲህ እንዲተፍተልትሏል። እንዲህ አይነት ቦታ ነው እና ጳውሎስ ኞኞ ምድረገነትን ባላያትም ለመጀመሪያ ጊዜ ምድረገነት አየሁ ያለው። በዚህ ላይ ደግሞ አበባ በኃይል ይወዳሉ እና በቤቱ ዙሪያ የሰሩት አበባ እንዴት ያምራል! እንዴት ለዚህም ነው አንዱ ጓደኛዬ እንሂድ እባክህ ቆላን እንየው ስለው ተው ይቅርብህ አለኝ። የድሮ memory ይቀመጥ አለኝ። እና አበባው ደስ በቃ ቀይ ሮዞቹ ምናምን በወዲህ ቢጫ እንደ በጣም ያምራል። አትጠግበውም እንዳለው በቃ ምድረገነት የሚባለውን ለመጀመሪያ ጊዜ አየሁ አለ። ባላቃትም ምድረገነት የገባሁ መሰለኝ አለ።
ምንም አስቸጋሪ ነገር ቢሆን አንድ ሰው ላሰበው ዓላማ ጽናት ይፈልጋል።
ልክ ነው።
ብዙ ጊዜ ብዙ ያደጉት ዓለማት እንደዚህ አይነት ነገሮችን አልፈው ነው፣ ብዙ መከራዎችን ብዙ ችግሮችን አልፈው ነው፣ በረዱን፣ ውርጩን፣ ሙቀቱን ሙቀት ታግለው ነው ሀገርና ታላላቅ መንግስታት እንዲመሰረቱና ታላላቅ ህዝቦች እንዲወጡ ያደረጉና የጽናት ተምሳሌት ናቸው ብዬ አስባለሁ።
ተጨንቀው ተጠበው። አዎ
ለእናንተ ጥሩ benchmark ናቸው ብዬ ነው።
በጣም ጠንካራ ነበሩ። በጣም ጠንካራ። እሱ ብቻ አይደለም። እኔ የሚደንቀኝ as a person ራሴ ደርግ ያን ሁሉ ወስዶ ያን ያህል የሚያስተናግዱ በአረምና ምናምን ጊዜ ብዙ ሺህ ነው፣ ግን ቋሚ ተብለው የሚጠሩት 880 ሰዎች የወር ደመወዝ የሚወስዱ ናቸው። ያን ሁሉ ችለው አንቱ ተብለው ያን ሁሉ ወደ መዓት መዓት የሚጎትቱ መኪናዎች ሁሉ የወሰደው ትራክተሩ ኮምባይን ሁሉም ብቻ ደግሞ እየዞሩ ኧረ ቆይ የቀረ አለ እያሉ ነው እኮ ሰውየው ሲያስቅ የነበረ አብሮ የወረሰው ሰውዬ ኧረ የቀረ አለ ቆይ እስኪ እያሉ እየዞሩ ይሄም ጻፉ እያሉ በደንብ ያስረከቡት። እንደዛ ከወሰደብኝ በኋላ ምን አይነት ኑሮ እኖራለሁ? እዋጋለሁ ወይስ ራሴን እገላለሁ የሚለው ጥያቄ ውጭ ሀገር ሆኜ ራሴን ጠይቅ ነበር። እሳቸው ግን መጥተው በሁለት ላሞች እዛው ግቢያቸው አዲስ አበባ ውስጥ እያለቡ ወተቱን መሸጥ ሲሉ ሲሉ 12 ላሞች ደረሱ። Cheese እየሰሩ ለየሆቴሉ ያው መረባ ኮተን አለቀብን እየተባሉ ወተት እንደ በቃ ጥሩ mind ያን ጥለህ በሁለት ላም ትጀምራለህ። ጀምረው ልክ እንትን 12 ደርሱ። በቃ አሁን ሰዎች ሁሉ ቀጥረው እንደገና ደርሱ። ቀበሌ መጥቶ ሰፈሩን እበት እበት አስሸተቱት። አቁሙ ተባሉ። አልቻለም፣ አቆሙት።
እና በጣም የጽናት ሰው ናቸው።
ጽናት አላቸው። ወደኩ ብለው እንትን አይሉም። እንደገና ለመነሳት ይሞክራሉ።
እንደው ካስገረመኝ ነገር አንዱ ደግሞ በመጀመሪያ ቴሌቪዥን ኢትዮጵያ ውስጥ ሲጀመር መጀመሪያ ቴሌቪዥን አሰላ ውስጥ የገዙ እሳቸው ናቸው ይባላል። ልክ ነው?
ልክ ነው። ይሄዱና ምንድን ነው ይሉታል። እንዴ ይሄ እኮ ቴሌቪዥን ነው። አዎ ብሎ ወንድሜ ቤት አየሁት አዲስ አበባ። እኔ አሉት የአዲስ አበባና የአሰላ latitude the same መሆኑን አውቃለሁ። ልውሰድና ልሞክር፣ ከሰራ አሰራ፣ ካልሰራ ይሞክሩ። እንደውም ከሰራ እና አራት አምስት ጓደኛ ካመጡ ይሄ የእርሶ በነፃ ይሆናል ብሎ ትልቅ አስታውሳለሁ። በሱ ያደግ ነው ትልቅ ነው። እሱን ሰጣቸው። ፊሊፕስ ይላል። አምጥተው ግን አንቴናውን ሲያስቀምጡ ሰራ።
ሰራ።
ያለታ ደግሞ ግርማዊ ጃንሆይ ንግግር ያደርጉ ነበር። ሁለት አድርጎ አሳየን። ብድግ በሉ አሉ። እሳቸው ያሉት አዲስ አበባ እያለ ነው። አሰላ ተነሱ አሉ። ቆምን። እንደው መቼም ተገርመን ተገርመን ከዛ ለጓደኞቻቸው ደወሉ። እኔም እገዛለሁ፣ እኔም እገዛለሁ። እኔ ሁሉም ስምንት ሰው አግኝቼልሃለሁ። የኔ ነው ይሄ፣ ያው ያንተ ነው። ስምንት ሰው ሸጡና የመጀመሪያው እንትናም ጽፎታል፣ በዓሉ ግርማም ጽፎታል። ጋዜጣው አለኝ ደግሞ ቤት የመጀመሪያው ቴሌቪዥን አዲስ አበባ አሰላ ያስገቡ ገበሬ ብሎ ጽፏል።
እንደው ይህችን ካነሳን መለስ ስንበልና ደግሞ ብዙ ኮምባይነሮች እና ትራክተሮችንም የሚያስቡ መግዛት አለብኝ ብለው እዛ ሁሉ የመንግስት የእርሻ ልማቶች ያክል መጠንን ይዘው እንደ በአንድ ጊዜ በዚህ አይነት አቅም መንቀሳቀስና ማሰብና አርቆ ማሰብ በጣም የሚያስገርሙ ነገሮች ናቸው። ስለ ኮምባይነሮቹም ስለ ትራክተሮቹም ሊነግሩን ይችላሉ። ምን ያህል ስኬታም እንደገና ደግሞ የሙያም ነበራቸው፣ የመካኒክነት ሙያም ነበራቸው፣ ጋራዥም ነበራቸው እነዛ የሚሰሩ። ስለዚህ እዚህ ላይም አያይዘው ደግሞ የተወሰነ multi ይሄ የሁሉን አቀፍ የሆነ ሁሉንም መስራት የሚችል አይነት ተፈጥሮ የነበራቸው ሰውም እንደነበሩ መረጃው ላይ ይነግረናልና ምን ይሉናል እዚህ ጋር?
አንደኛ እንግዲህ እሳቸው እዚህ ከመጀመራቸው በፊት ሜካኒክ ነበሩ። ከዛ ደግሞ ሹፌርም ሆነው ሰርተዋል። ካሰላ ወደ ናዝሬት ያመላልሱ ነበረ እህል፣ የሰው እህል ማለት ነው። እና ግን ምንድነው እንግዲህ ክፋቱ መንገድ ስላልነበረ ፈረሰኛ ይመጣና አቶ ተድላ ደህና ነዎት እንደምን አሉ ይለኛል። ደህና ነኝ እግዚአብሔር ይመስገን። በሉ ቸኩላለሁ ትንሽ ነው፣ ሌላ ጊዜ እንገናኝ ብሎ ፈረሰኛ ጥሎ ይሄዳል አሉ። መንገድ የለም። ግን ማዕት ሰው ነው የምጭነው አሉ እህሉ ላይ ትንሽ ገንዘብ ለማግኘት። ምን ያህል ያስከፍላሉ አባባ አልኳቸው። አይ ያኔ እስከ ኤቴያ ከሆነ ስሙኒ፣ እስከ ናዝሬት ከሆነ እስከ ሽልንግ አስከፍላለሁ አሉ። ትልቅ ሂሳብ አለ። ያን ይሰሩ ነበረ። በዚህ ላይ ጅማ ሄደው ደግሞ ጣሊያኖች ጥለው የሄዱትን ተሽከርካሪዎች ተረከቡ ተብለው የተላኩት እሳቸው ናቸው። ተረከቡ ተብለው እሳቸው ስለተላኩ እዛም እንደዚሁ 2 ዓመት ነው የቆዩት። እዛም እንደዚሁ መኪናዎቹን እየገጣጠሙ ወደ አዲስ አበባ ይልኩ ነበረ፣ ከጅማ ማለት ነው። ምክንያቱም አስቀምጦ ነው የሄደው ጣሊያን። እዛ እንቀራለን ያሉ ጣሊያኖች ነበሩ። እነሱም አብረዋቸው ይሰሩ ነበረ። በዚሁ አጋጣሚ አባቴ እናቴን ያገኙት ጅማ ነው።
እርሶም እዛ ነው የተወለዱት?
የተወለድኩት አዲስ አበባ ነው። አዲስ አበባ ፒያሳ ሰፈር ነው፣ ጊዮርጊስ ሰፈር ነው የተወለድኩት። ግን የተገናኘሁት ጅማ ነው ከእናቴ ጋር፣ ያን በሚሰሩበት ጊዜ ማለት ነው። ስለዚህ የሜካኒክም የመንዳትም የመለወጥም እንትን ስለነበራቸው ቁሉምሳ ላይ የሰሩት ጋራዥ ካዱ የሚባል ፕሮጀክት ነበር። አሰላ።
ሲዳ።
ካዱ።
ሲዳ ይመራ፣ ሲዳ ያግዘው የነበረው ማለት ነው።
የነበረው፣ አዎ። ሲዳ ያግዘው የነበረው ፕሮጀክት ካዱ፣ ጭላሎ የእርሻ ልማት ድርጅት በአማርኛ። እና ስዊድኖቹ መጥቶ አንዱ ምን አለኝ፣ እኔ ለመጀመሪያ ጊዜ እንደ Swedish ገበሬ እንትኑን ያስቀመጠ እቃውን በሙሉ መለዋወጫዎች በቃ ተደርድረዋል በደንብ ተደርገው። እና እንደውም ንጉሠ ነገሥቱ አንድ ጠይቀዋቸዋል። እኛ እንመጣለን ብለን እንደዚህ አዘጋጀው ስሉ አይደለም ይሄ ቆየ ነው አሏቸው። በደንብ አዘጋጅተዋል። እና ምንም ነገር ሲበላሽ በቃ ቁጥር ምናምን አምጣ ያ እንትን ያለው። መጨረሻ ላይ አንድ ጣሊያን ማሪዮ የሚባል ሜካኒክ ቀጠሩት። በቃ ስራው እዚህም ይሁን ሎሌም ይሁን ደነባ የሚበላሽ በመኪና እየሄደ መገጣጠምና መስራት ነው። ተለማምጠው የያዙት ይታረቅ እና በጣም ሰፊ የሆነ አይደለም የ60 ዓመት አሁንም ያለው generation ሊያስበው የማይችለው ደረጃ ላይ ነበር እንትናቸው ፕላናቸው። ማን ነው እስቲ ያን ሁሉ spare part የሚያስቀምጠው? አንድ ነገር ቢሆን አዲስ አበባ ድረስ አልሄድም።
በጣም ደስ ይላል። ውድ ተመልካቾቻችን፣ አቶ ተድላ አበበን የዘመናዊ የእርሻ ፋና ወጊ የሆኑ ገበሬን በተመለከተ፣ ዘመናዊ ገበሬን በተመለከተ ከልጃቸውና ከተመራማሪ እንዲሁም ደራሲ ከዶክተር ጌታቸው ተድላ ጋር በመሆን ስለሳቸው እያወራን ነው የምንገኘው። አብራችሁ እንድትቆዩ አሁንም በድጋሚ ጋብዛለሁ። አሁን ስለሳቸው ብቻ አወራን ማለት አንዳንድ አባባሎች አሉ። ባሎች ስራውን ይሰሩታል፣ ሚስቶች ደግሞ ባሎቻቸውን ይሰራሉ ይባላል። ስለዚህ የሚስት ሚና ወሳኝ ነው። ሚስት ቤትን ትይዛለች፣ ልጆች ታሳድጋለች፣ የቤቱን ጉዳይ ትሞላለች፣ የሚስትነቷን ነገር ትወጣለች። ያ ደግሞ ባልን ስራውን በትክክል እንዲሰራ፣ vision ኑን በትክክል ተግባራዊ እንዲያደርግ አቅም ይሆናልና የሚስታቸው ሚናን ደግሞ ተወሰነ እናንሳ።
ባለቤታቸው እኔንም ያሳደጉኝ እናቴ ወይዘሮ ንጋቷ በየነ ይባላሉ። የሚገርመው ነገር ወይዘሮ ንጋቷ በየነ የመጀመሪያ ሴት መኪና አሽከርካሪ ነበሩ። በናዝሬትና ባሰላ area ያየም የለም። እንደው እንደ ታምር ቆሞ ነበር። ኧረ ሴት ነች እያሉ
ሴት ነች።
አንድ ሁለተኛ ትራክተር ይነዱ ነበር። ሁለት መኪና ጎማ ከፈነዳ ዝቅ ብለው ሄደው ለውጠው ምን ብለው ምን ብለው ጭነው አብረው የሚመላለሱ ነበሩ እና በእውነት ጠንካራ ሴት ነበሩ። የማከብራቸው ጠንካራ እናት ነበሩ። እርሻም ላይ ንጋቷ ዛሬ ብዙ ሰራተኛ እናያለን፣ ከ500 በላይ ነው።
እባክሽን ትንሽ ዳቦም ግዙ ካልቻ ግድ የለም ለእኔ ተውት ይላሉ። ምግቡን አዘጋጅተው ጠላውን ሰርተው ምን ብለው ምን ብለው ጂፕ ላይ ጭነው ራሳቸው እየነዱ ይመጣሉ፣ ያወርዳሉ። ቆይ የቀራለ ይላሉ። እንደገና 7 ኪሎ ሜትር ሄደው እንደገና ጭነው ምን ብለው ህዝቡን እዛ ቆሞ አብልተው አጠጥተው ነው አንስተው የሚሄዱ እና ከሚስት በላይ ነበሩ። በእውነት ጠንካራ ጠንካራ እኩያሞች የነበሩ ሰራተኛ ነኝ። በዚህ ነው የማያቸው። ስለዚህ በሱም ምስጋና ይድረሳቸው።
ልጆቻቸውንም በደንብ አስተምረዋል።
ልጆቻቸው በደንብ እየተቆጣጠሩ እኛን ከኔም ጨምሮ በደንብ ተቆጣጥረው አስተምረዋል። ከአባታችንም ግርፊያ ብዙ አድነውናል። አባባ በትምህርት ቀልድ የለም አጥኑ ነው ምናምን ነው። ለእኛ የሚዋሹልንም እሳቸው ናቸው። እኛ ሲኒማ ቤት ሄደን ሮጠን ስንመጣ ኧረ እንደ ዛሬ ቁጭ ብሎ መጽሐፉ ላይ ደዋል ይባላል። በቃ አለዛ እንደበደባለን እና ብዙዎቻችንን አድነውናል።
በጣም ደስ ይላል። ሀሮማያ ዩኒቨርሲቲ የእርሻ ተማሪዎች ይማሩበት የነበረ ተቋም ነው። ስለዚህ ለሰርቶ ማሳያ ወይ ለ apprenticeship ሲወጡ ተማሪዎች እሳቸው ጋር ይመጡ ነበረ። ሌሎች የውጭ ዜጎችን መጥተው የጎበኟቸው ነበረ። ቀደም ሲል እንደገለጹትም ደግሞ ቀዳማዊ አፄ ኃይለሥላሴና ሚኒስትሮችን መጥተው የእሳቸውን ቦታ አይተው
አራት የአፍሪካ መሪዎች ጎብኝተውታል።
እነዚህ ነገሮች ምን ያህል የሰውየውን ታታሪነት ያሳያል። በወቅቱም ደግሞ ወዲያው ተማሪዎች ቅድም እንደነገሩን ያዩ ሲሆን የሚማሩት የተሻለ የተግባር ሰው ይሆናሉ። የተሻሉ የግብርና ተመራማሪ መሆንና የግብርና ሰዎችም ሊሆኑ ይችላሉና እሳቸውም ደግሞ አያይዘንም ከዚህ ጋር ማየት ያለብን አዳዲስ ቴክኖሎጂዎች የግብርና ቴክኖሎጂዎች ላይ ወደ ኋላ የማይሉ ሰዎች ናቸው። ምን ይዛችሁ መጥታችኋል ብለው ሁሉ አንኳኩተው ይጠይቃሉ። ምን አይነት አዳዲስ ዘሮች ተገኝተዋል፣ የስንዴ ዘር፣ የበቆሎ ዘር ብለው ይጠይቁ እንደነበረና ትንሽ አለፍ ይላሉ ከዘመኑና እዚህ ላይስ ምን ማሳየት ይቻላል?
እኔ ለምሳሌ ራሴ የማስታውሰው አንድ ጊዜ በሬዲዮ ለአረም ማጥፊያ pesticides፣ insecticides ለአረም ማጥፊያ ምናምን አምጥተናል የሚል ሰሙ። ናዝሬት ሆነ ወደ አዲስ አበባ ምንድን ነው ሄደው እንዲህ ነው እንዲህ ነው እንዲህ ነው በሉ አምጡት። ገዙና ግን በትንሿ ነው የሞከሩት። መጀመሪያ ሲያዩ እውነትም እያጠፋው ነው። በቃ በትልቁ ገዟ። ከዛ በኋላ ንፉልኛል ይሄማ ገላገለኝ እያሉ insecticide። አንዴ ግን በጣም በጣም ያሳዘናቸው እንዳለ የቁልምሳን ስንዴ ተምች ነው የሚባለው መታውና በቃ ርር አለ ቀረ። በጣም አዘኑ። እንዴት ሰው እንግዲህ ከእግዚአብሔር ጋር ልታገል እያሉ አዘኑ። በኋላ ሰሙ፣ pesticide እኮ አለሎት አሏቸው። ለምን አልነገራችሁኝም በፊት? እንዲህ እንዲህ ሆኖ አድጎ ልክ ሊያበራ ስለ እንትኖች ውስጥ መምጫቸው ሲደርስ ንፉበት ነፉበት። በጣም ንስቶ እና በጣም ይከታተላሉ። ምን ተፈጠረ፣ ነገ ምን ሊፈጠር ነው፣ ምን ባረግ ነው ሊሻሻል የሚችለውን በደንብ ነው የሚከታተሉት።
ሎጓቸው ወይም ደግሞ የማህተማቸው ራሱ ተደላበበ ገበሬው ይልና በእጃቸው ራሳቸው የሳሏት ቅርጽ ናት ያለችው። ውድ ተመልካቾቻችን በስዕሉ ልትመለከቱት ትችላላችሁ። ይህንን ሰርተው ዘመን ተሻጋሪ የሆነ company መፍጠር የቻሉ ናቸው። እኛ ግን እንደ ሀገርም ያልታደልናቸው ነገሮች አሉ። ዘመን የሚሻገሩ ብዙ ተቋማት የሉንም። ወይ ስም እንቀይራለን። የመንግስት ተቋማት ራሱ ብዙ ስም ይቀየራል። አካባቢዎች እንደ ideology እና እንደ ርዕዮተ ዓለሙ የመቀያየር ነገር አለን እና የማይዘልቁ ብዙ ተቋማቶች አሉን። ፈረንጆቹ 300 400 ሁሉ brand ሰርተው ይመጣሉ። ይሄ በዚህ ማየት ይቻላል። በመላ ዓለም ብዙ brand ኦች የመሰረቷቸው even የማይታወቁ ሰዎች አሉ። እርሶም ስዊድን ውስጥ ሲኖሩ የሚያውቋቸው ጥንታዊ ገበሬዎች የሰሯቸው ተሞክሮዎች ለቀጣዩ ጥቅም እንዲውል የተሰራ ነገር አለና እንደዚህ አይነት ነገሮች ቢኖሩ አሁን ላለው የእርሻ ልማትና የግብርና ምርምር ትልቅ ሚና ይኖራል ብዬ አምናለሁና ምን ይነግሩናል?
ይሄ በጣም በጣም ጥሩ ጥያቄ ነው። ሁልጊዜ ውጭ ሀገር ሆኜ ሳይ አሁን ለምሳሌ እኔ ራሴ ልምምድ አርግ ተብዬ እርሻ ላይ ተልኬ ነበረ ስዊድን ሀገር። Tolarps gård ወይም የቶላርፕ እርሻ ይባላል። ምንድን ነው ቶላርፕ አልኳቸው ባለቤቶቹ። ኦ የኛ የቅድም ቅድም ቅድም አያት የዛሬ 350 ዓመት በፊት ያቋቋመው ነው።
እና ከልጅ ልጅ ልጅ ሲመጣ እኛ ጋር ደረሰ። እና ቶላርፕስጎርድ በመሃሉ አንድ ሰው ገዛው፣ አንደርሶንን ትቶ ስሙን አልቀየረው። Still ቶላርፕ ጎርድ ነው የሚባለው። አሁን ባለፈው ጊዜ ስዊድንን ሲሄድ እዛ ሄጄ ነበር ቤተሰቡን ለማየት። በትልቁ ነው ቶላርፕስ ጎርድ የተጻፈው። ምንድን ነው ይህን የሚያሳየው? እንትኑን እየተከተሉ ነው የመጡት እንጂ ዛሬ ሌላ ስም ይኖረዋል፣ ነገ ሌላ ስም ይኖረዋል። ተከታታይ ስም ቢኖረው ታሪክ ተመራማሪዎችም ለካ የጀመረው ለምሳሌ ተድላ's farm ወይም የተድላ እርሻ ብለን ብንጠራው እኔ ተድላ እርሻ ብዬ ቀጠልኩ፣ ልጄ ተድላ እርሻ ብሎ እንዲህ እያደረገ ቢሄድ ወይም ደግሞ የፈለገው ስም ይኖራል ቢኖር ለተመራማሪም ተከታታይ ይሆናል። ግን አብዮት መጥቶ መሬቱን እርሻውን ሁሉን ከወሰደ በኋላ ተድላ ፋርም ልትለው አትችልም። እንኳንስ ተድላ ፋርም የአዲስ አበባ ዩኒቨርሲቲ ለምሳሌ ንጉሠ ነገሥቱ ራሳቸው የራሳቸውን ሀብት ነው የሰጡ፣ ተማሩበት። ቀዳማዊ ሥላሴ ዩኒቨርሲቲ ተባለ። ለምን ይቀየራል? ጊዜው ይቀየር እንጂ ዩኒቨርሲቲው ስሙን ይዞ መሄድ ነበረበት።
እንዳለ ነው።
ምንም ይሄንን አያከራክርም። ግን የአዲስ አበባ ዩኒቨርሲቲ፣ ልዕልት ፀሐይ ሆስፒታል የነበረው ብቻ ስሙ በሙሉ ተቀያየረ ኢትዮጵያ ውስጥ። ሌላ መንግስት ደግሞ ሲመጣ ሌላ ይለውጠዋል። ይሄ ትክክል አይደለም። ስም እና ሰንደቅ ዓላማ አይቀየርም፣ አንድ ላይ የሚሄድ ነው። እንደውም እንደ ሰንደቅ ዓላማ ስላልኩ አንድ ፈገግ የሚያደርግ ነገር ልንገራችሁ። ስዊድን ሁልጊዜ ይቺ አረንጓዴ ቢጫ ቀይ ትናፍቀኝና ስቶክሆልም ከደረስኩኝ ኢትዮጵያ ኤምባሲ መኪና ይዤ ነው የምሄደው። አያታለሁ። አቤት ደስታ! የአረንጓዴ ቢጫ ቀይ ስትል ነገር አለሽ ሀገር ሄድና እገባለሁ። አንድ ጊዜ ሲሄድ ኮከብ አየሁ። ሌላ ኤምባሲ ወሰደው ምን መጣ እያልኩ አላወቅኩም። ስል መኪና ወጣ። መኪና አቤት ጌታዬ አሉ። ኧረ እኔ ኢትዮጵያ ኤምባሲ ተቀይሯል፣ የት ነው ያለው? ምን ነው እዚሁ ነው ያለ ነው፣ እኛ ነን ሰራተኞቹ አሉ። ኮከብ እኮ ያለው ባንዲራው ላይ አልኳቸው። ሁሉም ተያዩና እኛም ታዘን ነው ምንም ማድረግ አንችልም፣ ተቀየረ አልኳቸው። አዎ ባንዲራው እንዲሁም ተብሏል። እምባዬ መጣ። አድዋ ጊዜ ጀምሮ ትውለበለብ የነበረች ባንዲራ በአንድ ሰው ትእዛዝ ተለውጣ መምጣቷ፣ ህዝብ ሪፈረንደም ተደርጎ ህዝብ ሳይጠየቅ ምን ሳይል ዝም ብሎ ብቻ እባክህ ኮከቡን አድርግ፣ ማንም አይንጫጫም፣ ዝም በል እንደውም ትእዛዝ ወጣ። ሌላ ባንዲራ አረንጓዴ፣ ቢጫ፣ ቀይ ያደረገ 6 ዓመት ይታሰራል ብል ምን ቸገረ? ቀጥ አድርጎ መግዛት ትክክል አይደለም። ሰንደቅ ዓላማ የሰው ክህሎት የለፋበት፣ አሁን ቮልቮን ማንም አይቀይረውም። ቮልቮ ነው ዘላለም። አሁን ስዊድን 760 ዓመቷን አከበረች አንድ ባንዲራ ላይ። አሜሪካንም እንደዚሁ፣ ኒውዚላንድ እና ምናምንም ስንትና ስንት በሺ ነው የሚቆጠረው። ተርኪ በሺ ነው የሚቆጠረው። እኛ ጋር አዲስ መንግስት ባመጣ ቁጥር ለውጥ ሰንደቅ ዓላማውን ለውጥ አይደረግም። ሰንደቅ ዓላማ ሊለውጥ የሚችለው ህዝቡ ነው። ይሄም እንደዚሁ ያለው እርሻ ያለው ኢንዱስትሪ የፈለገው ይሁን አንድ አይነት ቢዝነስ ስሙን ይዞ ዘላለም መሄድ አለበት እንጂ ሌላ መንግስት በመጣ ቁጥር መለዋወጥ የለበትም የሚል ሀሳብ ነው ያለኝ።
በጣም በጣም ደስ ይላል። ወደ መጨረሻ አካባቢ እየደረስኩ ነው። እንግዲህ ገበሬው ተድላን ስናስብ አሁን ምንም ቅሪት የለም። ሄደን ምንም የምናየው ነገር የለም። ምሳሌ የሚሆንም ነገር የለም። ምናልባት ተድላ ወፍጮ ሊኖር ይችላል። አካባቢው ተድላ ወፍጮ የሚባለው አካባቢ ሊኖር ይችላል። አሁን አካባቢው ተቀያይሯል። ጥሩ ነው መቀያየሩ፣ ደስ ይላል። ማደጉ ደስ ይላል። ግን ምንድን ነው እንደዚህ አይነት ምሳሌ መደረጉና የእሳቸውን ይሄ የእግር ኮቴ እየተከተሉ ሀገርን ማሳደግ በጣም ጠቃሚ ነገር ነበረ። እንግዲህ ይሄ ሆኗል። ግን እንደ ሀገር ስናስብ እንደዚህ አይነት ሰዎችን፣ እንደዚህ ታላላቅ የሆኑ ሰዎችን እንዴት ነው ተንከባክበን መያዝ ያለብን? እንዴት ነው እነዚህን ሰዎች የክብር ካባ ማልበስ ያለብን የሚለውም ጥያቄ አብሮ ሊነሳ ይገባል ብዬ አምናለሁ። እና ማጠቃለያ በዚህ ላይ ስጡኝ።
ለሀገራቸው ብዙ የሰሩ ከገበሬ ተድላም ብዙ ሌሎች ሰዎች አሉ። እነኚህ ሰዎች ወይ አልፈዋል ወይ በጣም አርጅተዋል፣ ወጣቶችም አሉ። ስለዚህ ምንድን ነው በተቻለ መጠን በዚህ ደረጃ ላይ ለደረሱ ሰዎች እውቅና መሰጠት አለበት። ያ እውቅና ሲሰጥ ደግሞ መጪው ትውልድ እንደ ትምህርት ይወስደዋል። አሁን ባለፈው ጊዜ አንድ መጽሐፍ አየሁኝ የመጀመሪያዎቹ የሚል። እንዲህ ሳይ በቀለ ሞላ ይላል፣ ተድላ አበበ ይላል፣ ተስፋ ገብረስላሴ ይላል። አንድ ስምንት ሰዎች ናቸው። በዩሽብ ገዝቼው ቤቴ ያለ actually አልኩኝ። እውቅና የሚሰጥም አለ አልኩና ፈለግኩኝ ደራሲውን thank you ለማለት፣ ምክንያቱም እንደ እሱ በአቅሙ እውቅና ሰጥቷል የመጀመሪያዎቹ ብሎ። በቀለ ሞላ በሆቴል፣ ተድላ አበበን በግብርና፣ ተስፋ ገብረስላሴን በማተሚያ ቤት ምናምን እያለ ስምንት ናቸው፣ ረሳሁት አሁን። ይሄን መስጠቱ ራሱ ለእኔ ትልቅ እንደ እንትን ነው ያየሁት፣ እንደ ትልቅ ስራ ነው ያየሁት። ስለዚህ ማንም ሰው regardless of የፈለገው ይሁን፣ በሃይማኖትም በዘርም በምንም ሳንሄድ ለኢትዮጵያ ለሀገሩ ለሰራ ሰው፣ ምሳሌ ለሆነ ሰው እውቅና መስጠት በግድ አስፈላጊ ነው። ይሄ ሌሎችም ታዳጊ ልጆች ትልቅ ትምህርት ይሰጣቸዋል። ውጭ ሀገር እንደሚሉት የትልቅ ቦታ politician ኦች ሲናገሩ የክርክር እሰማለሁ። ለእኔ የሚል የላቸው፣ እኛ ለዚህ ላለ ነው የሚል የላቸው። ለመጪው ትውልድ ነው። መጪው ትውልድ እንዳይወቅሰን፣ መጪው ትውልድ ምን ሰርተንለት ነው የሄድነው፣ ለመጪው ትውልድ እናስቀምጥም ነው ደጋግሞ የሚሉት። እኛ ሀገር ደግሞ ለእኔ ምንድን ነው ሀብት የማገኘው፣ ለእኔ እንደዚህ የማደርገው፣ ለእኛ እንዴት አድርገን ነው ትንሽ ኬክ የምንቦጫጭቃት ነው። ይሄ ከአንጎላችን ጠፍቶ የመጪው ትውልድ እንዳይታዘበን ጥሩ ታሪክ ሰርተን መሄድ አለብን።
በጣም አመሰግናለሁ። ውድ ጊዜዎትን ሰጥተውን ዛሬ ለውድ ተመልካቾቻችን ይህን ሀሳብ ስላጋሩን ዶክተር ጌታቸው ተድላን ከልብ ከልብ አድርጌ አመሰግናለሁ። ውድ ተመልካቾቻችን፣ የዛሬ ፕሮግራሜ እንግዳ ዶክተር ጌታቸው ተድላ የተድላ አበበ ወይም ደግሞ ገበሬው ተድላ አበበ የዘመናዊ እርሻ ፋና ወጊ በሚል መጽሐፍ የተጻፈላቸው፣ ታሪክ የተሰራ፣ ታሪካቸው ደግሞ በዚህ መልክ ተመዝግቦ የተቀመጠላቸው ታላቅ የግብርና ሰውና የግብርና ተመራማሪን አቅርበንላችኋል። ሳምንት በሌላ የምርምርና የምርምር ባለሙያ እንገናኛለን። ሀሳብ አስተያየታችሁን screen ኑ ላይ በሚሄደው ስልክ ቁጥር፣ የኢሜል አድራሻና እንዲሁም የፌስቡክና የቴሌግራም ገጻችንን ተጠቅማችሁ ልታደርሱን ትችላላችሁ። አለምሰገድ አበበ ሳስተናግዳችሁ ነበርኩኝ። ሳምንት እንገናኝ። እስከዛው መልካም ሳምንት።